አይሰለች ላፍታ አንቺ ያለሽ ቆንጂዬ፣ እሳከ ደስታ አልገኝም ጎድዬ። ቀኑ መሽቶ ቢነጋ እንኳን ጊዜ ቢተካ በሌላ የሕይወት ጣዕሙ ትርጉሙ ያላንቺ መቼም አይሞላ። እኖራለሁ ከአንቺ ጋር ከአንቺ ጋር ነግቶ እስከሚነጋ እስኪነጋ።
አንተ ጓደኛ አይደለህም፣ ጓደኛዬ ነህ። ፈጣሪ የቸረኝ የተሸለምኩ፣ ገበና ጉድፌን የምትደብቅ፣ የእናት ወዝ የተቀባ ሰው አክባሪ ማግኘቴ የሚያስደስት፣ አሉኝ ከምላቸው ውስጥ የምጠራ፣ አግኝቼም አጥቼም መጥቼም የነበርክ፣ ሁል ጊዜ ከጎኔ፣ ወዳጅነትን በትልቁ ያነበብኩብህ፣ በደንብ አትዛመደኝ ህመሜ በትልቁ የሚያምህ፣ ከእግዚአብሔር ያገኘው ትልቁ ስጦታዬ ነህ። ያውም ባርኮ የሰጠኝ ትልቁ ስጦታ። በእድሜ በዘመኔ ሐዘንህን አያሳይ ሁል
ሙሉ አልቅሳይን አልችልም። በቃ።
እንዴ ልጅ
ኧረ ተረጋጋ በእናትህ።
ያማል እንዴ? አሁን እዛ በአካል ስታለቅስ ተመታ፣ አሁን እዚህ በስልክ አለቀስኩ ብለህ ልትል ነው?
በቃ እሷ እኮ በርታ ብላለች እኮ። እንዴ ምን ሆነህ ነው? እንዴ ለምን እንደምትሄደው?
አንተ ጠንክረህ ደግሞ በቃ እንትን ማለት ነው። አንተ አሁን መተህ ደግሞ አሁን እንደገና ተመልሼ እሄዳለሁ ትላለህ።
መጠንከር አለብህ እኮ።
መሄድ አለብኝ በቃ።
አይ እሷ እኮ እንድትበረታ እኮ ነው አይደል እንዴ? ናፍቆቷን እኮ ያዝ አድርጋ እኮ የላከች አይደል? በቃ ፈቅዳለች እኮ፣ እኔም ተቀብያለሁ። በቃ አሁን ክፍሉን እናሳይ በቃ።
ሰላም ሰላም፣ ውድ ቤተሰቦች እንደምን አላችሁ? እኔ ያለው እግዚአብሔር ይመስገን። ውድ ቤተሰብ እናንተም ባያላችሁበት ሰላማችሁን ያብዛልኝ። ቤተሰብ ይህን ቪዲዮ የምሰራላችሁ እንደተለመደው አርባ ምንጭ ሆኜ አይደለም፣ አዲስ አበባ ነኝ። ውድ ቤተሰብ በስንት መከራ ከማዘር ጋር ተስማምቼ ማዘርን ቻው ብዬ ተሰናብቼ አዲስ አበባ ገብቼ ነው ይህን ቪዲዮ የምሰራላችሁ። እንደምንም እንደምንም የነናሆምን ቤት ከዳጊ ጋር የተደዋወልኩ የተገናኘው በስልክ በዚህ በኩል በዚህ በኩል እዚህ ጋር ስትደርስ እንዲህ ታደርጋለህ እያለኝ እንደምንም እንደምንም እሱ ያለበት አካባቢ ደርሻለሁ። ቤቱን እንግዲህ የደረስኩበት ይመስለኛል። እና ውድ ቤተሰብ ናሆም ከዚህ በፊት አዲስ አበባ ልገባ ነው ምናምን ሲል የሆነ ቪዲዮ አይታችሁ ከሆነ በጣም በእንባ ምናምን ነበር የተሸኛኘ ነው። እና የዛኔ የሆነ ነገር ብሎን ነበር። ያው እናንተም ስራውን እዚህ ሆናችሁ አይታችሁ የማይመቻችሁ ከሆነ እኛ ጋር መታችሁ መስራት ትችላላችሁ፣ አንድ ላይ ሆነን እንሰራለን ምናምን ብሎ ነበረና እኔ በቃ ማዘርን አሳምኛት ሳልደውልላቸው ለነውቤ ለናሆም ሳላሳውቃቸው ከቤት ወጥቼ አዲስ አበባ ደርሻለሁ። እነ ናሆም ጋር ብዬ ማለት ነው። እነ ናሆም ጋር ብዬ አዲስ አበባ ደርሻለሁ። እና ምን ይሉኛል የሚለውን ወደ እናንተ ለማድረስ ይህን ቪዲዮ እየሰራው ነው ማለት ነው። በእርግጠኝነት ናሆም ይመስለኛል ማለት ለአንድ ለተወሰነ ጊዜ ምናምን ቢሆን ችግር የለውም፣ ስራ ትንሽ ጊዜ ቆይና ተመለስ ይለኛል። ግን እኔ ለመመለስ አይደለም አመጣጤ፣ በቃ ልቆይ ነው፣ ልሰነብት ነው። ምክንያቱም ያው አንዴ አስጀምሮኛል ያስጨርሰኝ ብዬ ነው የመጣሁት። በቃ ቢያንስ በሁለት እግሬ እስክቆም ድረስ ያግዙኝ፣ በቃ እነሱ ጋር ቆያለሁ። እኔ ወስኛለሁ። ቤተሰብ ያው አንድም እናንተን አገናኝቶኛል፣ እናንተም እያገዛችሁኝ ነው። እስካሁን ደግሞ አልተለያችሁኝም አይደል? እሱ ደግሞ አስጀመረኝ ተለየኝ፣ አግባብ ነው አይደለም? እና በቃ እንዳስጀመርከኝ አስጨርሰኝ ብዬ እሱ ጋር መጥቻለሁ። በዛ ላይ ደግሞ በጣም ነው የናፈቁኝ። ብቻ እስቲ እኔ በጣም እየተንቀጠቀጥኩ ነው፣ ልገባ ነው ቤታቸው፣ ምን እንደሚሉኝ አላቅም። ብቻ እስቲ የሚለውን ነገር ተከታተሉ። ያው እንደተለመደው ሀሳብ አስተያየታችሁን ስጡን፣ ኮምቱ። እንግዲህ አዲስ አበባ ገብቼ ከማን ጋር እንደምሰራም አላቅም። እስቲ ምን እንደሚፈጠር አላቅም። ብቻ በእውነት ምን አስቤ እንደመጣው አላቅም። ብቻ እነሱ ናፍቆት ይሁን የስራው ፍላጎት ይሁን በምን ምክንያት ተነስቼ እንደመጣው አላቅም። ብቻ ግን በቃ አንዴ ወስኜ ቆርጬ መጥቻለሁ። አንድም በስራው አንድም እነሱን ብዬ አዲስ አበባ ገብቻለሁ ማለት ነው። ውድ ቤተሰብ እስቲ የሚሉትን እንስማ፣ የሚሉትን በቃ ወደ እናንተ ላድርስ። ብቻ ቤት ልገባ ነው፣ ላንኳኳ ነው። እንደነገርኳችሁ ከዚህ በፊት ዳጊ መጥቶ ነው የተመለሰውና እኔ እንደ ዳጊ አልመለስም። በቃ እዚህ ልኖር ክፍል ስጡኝ፣ እናንተ ጋር ነው ምኖረው ነው መላቸውና ምን እንደምላቸው፣ ይሄ ድፍረት አይደለም፣ ብቻ እሱ ከሰጠኝ ካቀረበኝ የወንድምነት እንትን አኳያ ነው እንጂ በመዳፈር ዝም ብሎ በድፍረት እንደዚህ ልኖር ነው ምናምን፣ ብቻ በጣም ቅርብነት ስላለን ነው እንደዚህ በጣም በቃ እንደ ቤተሰብ እንደ ወንድም አድርጎ ስላቀረበ እና ደግሞ የተናገረውም ነገር ስላለ ነው ዝም ብዬ አይደለም የመጣሁትና የደፋር ብላችሁ እንዳትሳደቡ። እስቲ ብቻ ምን ይላል ንግባና እናንኳኳ የሚለውን ነገር እንስማ። ተከታተሉ እስቲ እስከ መጨረሻ ውድ ቤተሰብ አበረታቱ። እንደተለመደው ሀሳብ አስተያየታችሁን ስጡ። Like፣ share፣ subscribe የምታደርጉት ነገር ይኸው እንደተለመደው ደግሞ 10,000 ልንገባ ነው ብለን 10,000 ገብተናል። አሁን ወደ 20,000 ጉዞ ጀምረናል። 20,000ን ደግሞ አዲስ አበባ ሆነን ነው የምንቀጥለው ከነናሁም ጋር ማለት ነው። እና ውድ ቤተሰብ እስቲ ብቻ እኔ ተንቀጠቀጥኩ ነው። እስቲ ተከተሉኝ ብቻ በር ላንኳኳና። እሺ ውድ ቤተሰብ እግዚአብሔር ይመስገን እንደምንም እንደምንም ቤታቸውን አግኝቻለሁ። ላንኳኳ ነው። ውድ ቤተሰብ እንዳልኳችሁ ትንሽ ፈርቻለሁ። ምን እንደሚሉ መገመት ይከብዳል። ከአርባ ምንጭ እዚህ ድረስ ለነሱ ሳልደውል ለነሱ ሳልነግር ሳይዘጋጁ ዝም ብዬ በአጋጣሚ ከቤት ወጥቼ ወስኜ እኖራለሁ ብዬ መጥቼ ይከብዳልና ብቻ እስቲ እናንኳኳና ምን እንደሚሉ ብቻ ግን ናፍቀውኛል። ከዛ የሚሉትን እስቲ እንስማ ብቻ። ደግሞ በጣም ነው የሚበርደው። ቀን እኮ ነው ወገግ ያለ ፀሐይ አለ፣ ግን ይበርዳል። በስመ አብ አዲስ አበባ እንደዚህ ከሆነ መኖር ከባድ ነው። ምንድን ነው የሚለው? ቆይ አሁን ቤቶ።
አንተ ጓደኛ አይደለህም፣ ጓደኛዬ ነህ። ፈጣሪ የቸረኝ የተሸለምኩ ገበና ጉድፌን የምትደብቅ የእናት ወዝ የተቀባ ሰው አክባሪ ማግኘቴ የሚያስደስት አሉኝ ከምላቸው ውስጥ የምጠራ አግኝቼም አጥቼም መጥቼም የነበርክ ሁል ጊዜ ከጎኔ ወዳጅነትን በትልቁ ያነበብኩብህ በደንብ አትዛመደኝ ህመሜ በትልቁ የሚያምህ ከእግዚአብሔር ያገኘው ትልቁ ስጦታዬ ነህ። ያውም ባርኮ የሰጠኝ ትልቁ ስጦታ በእድሜ በዘመኔ ሐዘንህን አያሳይ ሁል ጊዜ ከጎኔ ወዳጅነትን በትልቁ ያነበብኩብህ በደንብ አትዛመደኝ ህመሜ በትልቁ የሚያምህ ከእግዚአብሔር ያገኘው ትልቁ ስጦታዬ ነህ። ያውም ባርኮ የሰጠኝ ትልቁ ስጦታ በእድሜ በዘመኔ ሐዘንህን አያሳየኝ ያቆየህ ወንድሜ።
አዲስ አበባ
ሸገርና እያለ ምን ነጫጭባ ብርዱ ነው። አትፍረድብኝ።
አዎ ይበርዳል። በጣም ነው የሚበርደው።
እንዴት አወቅ ቤቱን?
እና ከዳጊ ጋር የተደዋወልኩ የጠቆመኝ ምናምን መጣሁ።
ወይ
ሰላም ነው? እንዴት ናቸው?
አለን።
ሰላም ነው?
ና ግባ።
ሎቤሳ።
ውብዬ ና ግባ። ውብዬ ውብዬ እና
አይሰለች ላፍታ አንቺ ያለሽ ቆንጂዬ እሳከ ደስታ አልገኝም ጎድዬ ቀኑ መሽቶ ቢነጋ እንኳን ጊዜ ቢተካ በሌላ የወጣው ትርጉሙ ያላንቺ መቼም አይሞላ እኖራለሁ ከአንቺ ጋር ከአንቺ ጋር ነግቶ እስከሚነጋ እስኪነጋ የሰለች ላፍታ አንቺ ያለሽ ቆንጂዬ እሳከ ደስታ አልገኝም ጎድዬ ቀኑ መሽቶ ቢነጋ እንኳን ጊዜ ቢተካ በሌላ የወጣው ትርጉሙ ያላንቺ መቼም አይሞላ እኖራለሁ ከአንቺ ጋር ከአንቺ ጋር።
አዲስ አበባ በዚህ እንደዚህ በዚህ ጠራራ ፀሐይ የምትበርድ ትከብዳለች። እንዴት ናችሁ እናንተ? ለመዳችሁ? አልተመቻችሁም? ሳያችሁ ጊዜ ብቻዬን ነኝ። ማርያም ብቻዬን ማንም የለም በእውነት።
ሳይኖር አይቀርም። እስቲ
አይ ከማን ጋር ልመጣ እችላለሁ?
እንዴት ልታውቁ ቻልክ?
አይ ዳጊ ነገረኝ አልኳችሁ እኮ ከዳጊ ጋር የተደዋወልኩ እንዲህ አይነት ቦታ ትወርዳለህ ምናምን አለኝ። ወረድኩ በቃ።
እሺ ማዘርስ?
ማዘር
ማዘር ምን አሉ? ፈቀዱልህ?
ማዘር ምን ይላሉ? በቃ ነናይ ጋ
እና ታዲያ ለይን አይደል እንደ የመጣው ምን ችግር አለው?
አዎ አይ ማዘር ባለፈው እኔ እኮ ቢፈቅዱ እኮ እናመጣው ነበር አይደል እንዴ?
አይ
ተለያይቶ መመለስ አይችልም። እንደ አንተ ምን እየሆንክ ነው?
አይ ቆይ እንኳን ደህና ቆያችሁኝ።
እንኳን ደህና መጣህ።
በዚህ አጋጣሚ ለመመለስ አይደለም የመጣሁት አመጣጤ።
ሙሉ ለሙሉ ነው።
አዎ በቃ እናንተ ጋር ልቆይ ነው አመጣጤ የመጣሁት። እዚህ ከእናንተ ጋር ልቀርብ።
እሺ ማዘር ፈቅደዋል። እኔ ዋና የማዘር ፍቃድ ነው የምፈልገው። ማዘር ፈቅደዋል።
ቤታችንን አድማቂ
ማዘር ፈቅደዋል።
ፈቅደውላል።
አዎ ከማዘር ጋር አዎ እውነት።
እርግጠኛ ነህ? ማዘር ከፈቀዱ ችግር የለውም። ግን ደግሞ ማዘር እንደፈቀዱ ደግሞ ደውዬ ማረጋገጥ ፈልጋለሁ።
የእውነት እዚህ ልትሆን የመጣው?
አዎ ማርያም ነው ብዬ ምንድን ነው እናንተ ካልተ እዚህ ስራው የማይሆንላችሁ ከሆነ እኛ ጋር ኑ ትመጣላችሁ፣ እንቀበላችኋለን ምናምን።
አትቀልዳ። እስከ መጨረሻው
እንቀበላችኋለን። አሁንም እኮ አንቀበልም አይደለም፣ ግን ደግሞ ማዘርን ደውዬ መጠየቅ አለብኝ።
ጠይቃት ማርያምን።
እንዴ አንተ ደግሞ ሌላ ቦታ ላይ ለምንድን ነው
አይ እኔ ማዘር እሱ እኮ ነው ያላት ለማዘር በዚህ ሰዓት።
ተው በእናትህ።
So አረጋግጬ ማዘር ከፈቀደች
ይግባ እሺ መጀመሪያ።
አይ ችግር የለውም ያረጋግጥ
አሊያ ማለት ነው ሳላረጋግጥ አትቆይም። ግን ካረጋገጥኩ አንድ ሳምንት ቆይተህ ማዘር አይ ይምጣ የሚሉ ከሆነ የሀገርን ሙዚቃ እየዘፈንክ ወደ ሀገር
አዎ።
ወይኔ ገና ልጁ
ልታባረኝ።
በዚህ ጋር እንግባ።
ናሽ።
እና እንዴት ነው በእናትህ?
እግዚአብሔር ይመስገን። እናንተ ደህና ናችሁ? ባባዬስ እስካሁን አላየሁም። ድምፁ አይሰማም።
ባባዬ ላይ ፎቅ ላይ ተኝቷል።
ተኝቶ ነው? እና አዲስ አበባ እናንተ አልተመቻችሁም?
ኧረ እየተመቸኝ ነው። አታሳጣ።
አልተመቸንም።
እየተመቸን ነው። አይ ጥሩ ላይ ነን። አልጠቆርንም።
አልጠቆርኩም።
አይ ግን ተቀይራችሁብኝ እኮ ነው እኔ አልተመቻችሁም አልኳችሁ እንጂ።
እኔ ተመችቶኛል።
የእውነቱን ነው።
ማዘር እንዴት ነህ በእናትህ?
ማዘር ደህና ናቸው።
ቆይ እንዴት ፈቀደችልህ? እኔ ግን አንተ ልጅ የእውነት ፈቅዳ አይመስለኝም። ስለ አላማረኝም።
አይ በእውነት ነው ፈቅዳ ነው እንጂ እሷ
አይ እኔ አይ ውብዬ ቆይ አይ እኔ ማዘር ማፈቅ ከሆነ እኔ ከሳምንት በላይ እኔ እዚህ እንድትቆይ አልፈልግም። ምክንያቱም ማዘር አንተ ታስፈልጋታለህ።
ልጁን ገና
ቆይ ተረጋጊ። አይ ማባረር አይደለም። እኔ ማዘር ስለማከብራቸው እኛ ላይም ቅያሜ እንዲኖር አልፈልግም።
ቢያንስ እንኳን ትንሽ ይቆይና ከዛ እናወራበታለን። እና ገና እንደገባ ሌላ ነገር ውስጥ
አይ ዋናው እሱ ስለሆነ ማዘር እንዲቀየሙ አልፈልግም።
ናይ ልክ ነህ እኮ። ቆይ አይደለም ናይ ልክ እኮ ነህ።
ቁጥራቸውን ንገረኝ።
እዚህ ሆነን አይደለም እዛ እንኳን እያለ እዚህ ቤት አትምጣ እነሱ ጋር ሁን የምትለ እናንተ ጋር መጣሁ ብል።
በቃ እስቲ ግን ልጠይቃት እኔ።
እሺ ጠይቃት።
62 ቤቱ ነው ቁጥሯ።
አዎ።
ጎበዝ አይደለሁም፣ ተስፋ ግን አለኝ። ጎዶሎዬን እግዚአብሔር ሸፍኖት ነው እንጂ ሙሉ አይደለሁም። የሚቀረኝ ነገር ብዛቱ እግዚአብሔር ችሎት ነው እንጂ ራሴ በራሴ የማፍርበት በሰው ያልታየ ብዙ ጉድፍና ገበና አለኝ። በፈጣሪ የተከደነልኝ እግዚአብሔር በጨርቄ መቀደድ ሳያፍርብኝ ሽንቁሬን በብዙ አይቶታል። በብዙ ያየብኝን ግን አላሳየብኝም። ዛሬም ይዞኝ እየመራኝ እኔም እየተከተልኩ ትናንትን እንደ ትናንትና አብረን አልፈናታል። ነገ ደግሞ ስጦታዬ ናት።
ማዘር ስልክ ጠራ።
አካበድክ እንጂ እኮ ትንሽ ልጁን አረፍ ብሎ ምግብ በልቶ ምናምን
እኔ አይ ማዘር ስለማከብራቸው። Hello ማዘር፣ ሰላም ዋሉ? እንዴት ዋሉ?
እንዴት ዋላችሁ? ሰላም ቆያችሁ?
ይመስገን እግዚአብሔር ይመስገን። አዎ ይርኔ በሰላም ገብቷል።
እሺ። እንግዲህ እንኳን በሰላም ገባልኝ። እሺ።
አዎ ፈቅደዋል ወይ? እኔ እኮ ያው ያለ እርሶ ፍቃድ እንዲወጣ ስለማልፈልግ።
ፈቅጄለታለሁ። ፈቅጄለት ነው የሄደው። ፈቅጄለት ነው።
እሺ በቃ አይ ዋናው የእርሶ ፍቃድ መሆኑ ነው። ያው እዚህ ከመጣ አንደኛውን የእርሶ ፍቃድ ስለሚያስፈልግ ለዛም ነው የደወልኩት። በቃ ጠንክሮ ከዚህ በኋላ እንዲሰራ እናደርገዋለን እንግዲህ።
እሺ እኔ ልጅ እሺ፣ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። እድሜ ይስጥልን።
አሜን አሜን አሜን። ማዘር አውራ።
ሙ
እሺ።
ሙ hello።
Hello ይድኔ።
ግን እማ ደህና አቀባበል አላደረጉልኝም።
እንዴ መች ተናገርክ ሲጀመር?
እንዴ ምን ማለት ነው? እንዴት አንተን እንደዚህማ አያደርጉም። ውሸትህን ነው አንተ።
መች ነገርከን?
መች ነገርከን መምጣትህን?
እንዴ
እያስበላን ነው።
ልጁማ እንደውም ሂድ ውጣ።
ውሸትህን ነው። እነሱን እነሱን እነኝህ የመሰሉ ከጅምሩ የጣፈጠውን እያየው ደግሞ እንደዚህ ትለኛለህ እንዴ?
ይኸው ይኸው ውብዬ።
ጅምሩ ያማረ ነው
ስሚ፣ ይኸው ውብዬ ሂድ ውጣ ያለች ነው።
አልልም
ሂድ ውጣ ያለች ነው ውብዬ።
አትልም አትልም።
አታደርገውም አታደርገውም።
ሊያጣላ ነው ሊያጣላ ነው ማዘር።
አዎ ይሄ ለማጣላት ነው እንጂ አታደርገውም። ውብዬን ወንድሟ ነው።
በቃ እሺ እማ ቻው፣ በሰላም ቆዩ። ደውልልሻለሁ፣ ትናፍቂኛለሽ። ሰው ሆኜ እስክመጣ ድረስ በርቺልኝ።
ትናፍቁኛላችሁ። ሁላችሁንም ውድድድድድ ነው ማድረጋችሁ።
እኛም እንወድሻለን እናታችን።
እሺ እሺ፣ የኔ ቆንጆዎች፣ እሺ፣ እግዚአብሔር ከእናንተ ጋር ይሁኑ። የነገው ሚካኤል እናንተን ይቅናችሁ።
አሜን አሜን
አሜን።
አሜን።
ከፍ ከፍ በሉ፣ እደጉ፣ ጥሩ ወሬ ያሰማን።
አሜን አሜን። ይህንን አጋብተን ነው የምናመጣው ድረ ነው።
እሺ እሺ፣ የኔ ቆንጆ
አልሰሙም። ይርኔን ድረ ነው የምንመጣው እያለች ነው ብዬ።
እሺ የኔ ቆንጆ፣ እሺ የኔ ጌታ፣ እሺ።
ወይኔ እሺ ትያለሽ እንዴ?
ምን አባክ ልበል ታዲያ?
አላገባም ብለህ እኮ
እሺ በቃ በሰላም ገብቻለሁ። ቻው።
እንኳን በሰላም ገባልኝ ልጄ። እንግዲህ በርታ ጎበዙን። እንግዲህ ሰው በርትቶ ነው የሚኖረው። በርትት በል፣ ልክ እንደኔ ጠንካራ ሆን። እሺ።
እሺ በቃ እማ፣ አንቺም እንግዲህ እኔ ሰው ሆኜ እስክመጣ ድረስ በአራት እግሬ እስክቆም በርቺልኝ። እወድሻለሁ፣ ትናፍቂኛለሽ።
በረታለሁ፣ እንደምትበረታ እተማመናለሁ እኔም።
እሺ በቃ እማ።
ቻው፣ በሰላም ቆይ።
እሺ እማ። ወይኔ በእናትህ።
ማርያምን።
ስመጣም በጣም ነው ያለቀሰችው።
ውብ የሚለው ቃል ግን አያሻማም፣ አያደናግርም። ውብ ማለት እናቴ ማለት ናት። የኔ እናት ፈገግ ስትል ከጥርሶቿ ድል ማድረግ በአካባቢው ይነሳ። እንደ እናቴ ፈገግታ ልብ የሚሰነጥቅ ሳቅ አላየሁም። የእናቴ ፈገግታ ብርታቴ ነው። ሰውነቴ በፈገግታዋ ይታደሳል። እናቴ ውብ ናት። እወድሻለሁ።
ማዘርንም የምታስደስትበት አብረን ሄደን surprise የምናደርግበት ነገር እግዚአብሔር ያስተካክላል። እስከዛ በርታ፣ ቤተሰብ አበረታቱት። ይህ ልጅ ስንት ሺህ subscribe፣ ስንት ሺህ subscribe?
ይቅርታ ማርያምን ሙሉ አልቅሳኝ አልችልም። በቃ
እንደ ልጅ
ኧረ ተረጋጋ በእናትህ።
ተው በእናትህ እኔ
ያማል እንደ አሁን እዛ በአካል ስታለቅስ ተመታ። አሁን እዚህ በስልክ አለቀሰች ብለህ ልትል ነው?
አይ ውብዬ በእናትህ።
በቃ እሷ እኮ በርታ ብላለች እኮ። እንዴ ምን ሆነህ ነው?
ምንም እኮ።
ለምን እንደምትሄደው?
አንተ ጠንክረህ ደግሞ በቃ እንትን ማለት ነው።
በርታ ብላለች እኮ እንዴ።
አንተ አሁን መጥተህ ደግሞ አሁን እንደገና ተመልሼ እሄዳለሁ ትላለህ።
ምን ማለት ነው? መጠንከር አለብህ እኮ።
በእናታችሁ መሄድ አለብኝ በቃ።
አይ እሷ እኮ እንድትበረታ እኮ ነው አይደል እንዴ?
አይሆንም።
በርታ በል፣ ጠንከር በል። ወንድ ልጅ ነህ።
ናፍቆቷን እኮ ያዝ አድርጋ እኮ የላከች አይደል? በቃ ፈቅዳለች እኮ፣ እኔም ተቀብያለሁ።
በርትተህ ነው እሺ? ነገር ማሳለፍ ያለብህ።
በቃ አሁን ክፍሉን እናሳይ። በቃ እ ክፍልን እናሳይ። ና ተነስ፣ ተነስ።
እንግዳ ማረፊያ እንዳለች በቃ በቃ እሺ።
አይክፋ አይክፋ፣ እኛ ያለንልህ። በርታ በርታ በርታ።
ያመረረው እንዴ?
እና ክፍልን ታያለህ አሁን። ነይ ተከታይ።
ሺ አጀብ ቢበዛ ቢከበኝ የወዳጅ ዘመድ ምድርን ባካልላት የት ብደርስ የትስ ብሄድ ቢሞላኝ ሀብትና ንዋይ ታምራት ቢሆንም ደስታ ለእኔ ግን የዚህ ዓለም ነገር አይተካም አንቺን ቦታ፣ አይተካም አንቺን ቦታ።
ጠዋት ጠዋት ስፖርት የሰራች ነው።
ለጊዜው በቃ እዚህ ክፍል ይረፍ። እንግዳ ሲመጣ ግን ሳሎን ትሄዳለህ። ካሁን እንንገረው። እንግዳ ሲመጣ ሳሎን እታች አንድ ክፍል አለ፣ እዛ ታርፋለህ።
አይ የእንግዳ መቀበያ ክፍል ነው። ታዲያ እኔ እኮ እንግዳ አይደለሁም። ለምን እንግዳ ክፍል ታመጡኛላችሁ?
አይ እንግዳ ስለሌለብን እስከዛ እዚህ በነፃነት ተኛ። እንግዳ ሲመጣ ደግሞ move አድርገህ እንግዳው ሲሄድ ደግሞ move ታደርጋለህ ተመልሰህ ወደዚህ።
ኧረ እባካችሁ እኔ ጨንቆኛል። እዚህ ሰው ያለበት ክፍል ይሻለኛል።
ምን ጨንቀህ? ጉድ።
እና እዚህ ብቻዬን እዚህ ብቻዬን በቃ የኔ ክፍል ነው።
እና አዎ።
እሺ በቃ እንግዶች የምትመጡ የምትመጡ እንግዶች ካላችሁ ቀስ ብላችሁ ምን
ሚስት እስከምትመጣ ድረስ።
ግን እንግዳ ሲመጣ እታችኛው ክፍል ትወርዳለህ።
እሺ።
ተስማምተናል።
እናንተ ግን የእውነት ልታጋቡኝ አስባችሁ ነው?
No, no, no።
የምትለው ነገር
ኧረ ምንም ሚስት የለም። ስራ ነው አንተ የምትሰራው።
ምን ችግር አለ ቢያገባ?
አይ፣ አይ፣ አሁን እድሜው አይደለም። እናቱን አሁን የሚጦርበት ጊዜ ነው።
አግብቶ መጦር አይችልም?
አይቻልም። አይ አይቻልም።
ኧረ እባክህ።
አሁን ትኩረት አድርገህ እናትህን የምታስደስትበት time ነው። በቃ አላማን እንዳስት የመጣኸው እናትህን ለማስደሰት ነው፣ ራስህን ለመቀየር ነው። ያን ታደርጋለህ።
አዩ ልክ ነው በእውነት ከሙሉ በኋላ ይደርሳል።
እሱም ደግሞ ይደርሳል። ለስራ ደግሞ ችግር የለውም። ብዙ እህቶች አሉ። እህቶች
ወይኔ ባባዬን ሳላየው መጣ።
ባባዬን በኋላ ታገኘዋለህ።
እና እንደዚህ እየበረደኝ ምናምን አሁን ችለዋለሁ። አርባ ምንጭ ሙቀቱን በለመደ ችለን ተቀምጠናል።
አታይም በካልሲ በምን በምን
ነው ለምዶታል ባንዴ።
እሱ ቅዝቃዜ እንደሚወድ ታውቃለህ። እዛ ሲያለቅስ እንደነበር በሙቀት።
አሁን እየለመድኩት ነው።
እሺ እንግዲህ ብቻ ተዘጋጁ። ከአርባ ምንጭ እነ ኢቴም ሌሎችም እና እሹም አዎ፣ በደንብ ሰላም በለልን።
ወደዚህ ሊመጡ
ለእኛም ቦታ ያዘጋጁ፣ እንመጣለን።
እናዘጋጃለን። ችግር የለም።
ማርያምን ነው ብዬ ማርያምን ማርያምን አንድ ላይ ልንመጣ ነበረ፣ ግን
ማርያምን አለ እኮ።
አያሳስብም። ይምጡ፣ እንቀበላቸዋለን። ኑ ብለናል።
ግን በዚህ አጋጣሚ ይቅርታ አድርጉልኝ። እነሱም እንደኔ ሳይናገሩ መምጣት ነበር የፈለጉት። ይቅርታ አድርጉልኝ።
በቃ ትነግረናለህ። እሺ የሚመጡበትን ቀን።
ቢያንስ
እኔ በምን አውቃለሁ?
እንደ ቢያንስ እንኳን
ይኸው
ቤት የሚበላ ነገር አለ።
ሽሮ በጠብጥበታለሁ።
በቃ የሆነ ነገር ይብላ። ለማንኛውም ተነስ፣ ካሜራው እንትን ይበልና ይብላ።
ምን
ምግብ ይብላ።
ኧረ እኔ ስቀልድ ነው። አይዞህ ካለ ምግብ ሽሮ ብጥብጥማ አልቀበልም ወንድሜ።
ተነስ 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 ተነስ።
ፍርፍርም ቢሆን ሰራለሁ።
እሺ በቃ
ቤተሰብ bye በኔ በኩል።
ቻው ብላችኋል።
ቤተሰብ እንወዳችኋለን። እንግዲህ ይህንን ተቀብለነዋል። ቻው ካላላችሁ እያለ ነው ማዘሩ። እንግዲህ ፈቅዳለት ነው የመጣው። ሰው እንግዲህ መጥቶ እዚህ ተሯሩጦ የሆነ ስራ እንግዲህ እፈልግለታለሁ። በዚህ አጋጣሚ ስራ ክፍት ስራ ቦታ ካለ ለይርኔ አዲስ አበባ ውስጥ ያላችሁ ካላችሁ አናግሩኝ። ጥሩ ስራ ላይ እናስገባዋለን ከእግዚአብሔር ጋር አውሩኝ።
ደግሞ YouTuber ነው።
ጎን ለጎን ዩቲዩብንም እንዲሰራ ተቀጥሮም ደግሞ እንዲሰራ በዚህ አጋጣሚ መልእክታችን እናስተላልፋለን። በ0926 57 60 69 ደውሉ። እንግዲህ ጥሩ ስራ ከተገኘ እናስገባለን።
ገና ከመጣ
ይህንን ቁጥር እኔ አሁን አለ ያልከውን እኔ አልይዘውም።
አይ ይይዛሉ እነሱ ቀስ እያደረጉ እየሰሙ ስለው አድርገው 09 26 57 60 69 አዲስ አበባ ከተማ ውስጥ ስራ አሁን ላይ ክፍት ስራ ያላችሁ ካላችሁ አውሩንና እሱ እናስቀጥረዋለን። ጎን ለጎን ደግሞ ዩቲዩብንም እንግዲህ ጥሩ ጓደኞችን እዚህ ካገኘ ከነሱ ጋር አብረህ ትሰራለህ። በርታ። እናትህን ማኩራት አለብህ። ቀጣይ እናትህ ጋር ስንሄድ እናትህን surprise ለማድረግ ነው የምንሄደው። አንተም ተቀይረ እንዳልከው ቅድም በአራት እግሬ ቆመ ብለሃል፣ ቆሜ ብለሃል። አሁንም የቆምከው በአራት እግር ነው። እንዲህ ብለህ ልትሄድ ማለት
አይ እንዴ ገቢ ሲያገኝ ሁለት እግር ያበቅላል እኮ፣ እሱን አታውቅም?
መኪና wow
ተውና የአፋችሁ
የሰፋ ነው። ለምንድን ነው እኔ ወደኋላ የገባው? እውቀት አለ።
ቤተሰብ በሉ ቻው፣ እሺ ሰላም ሁኑ።
ቤተሰብ እንወዳችኋለን። Bye bye።
ውድ ቤተሰብ ለማንኛውም family ጋር ደርሻለሁ። ቀጣይ ቪዲዮ እስክንመጣላችሁ ድረስ ደህና ቆዩልን። ቻው። አትሳቁ በእናትህ።
መላጣ።